ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አለሁላችሁ፣ እግዚአብሔር ይመስገን እላችኋለሁ። ዛሬ ደግሞ ከች ብለናል። እንግዲህ ሂሉዬና ሀይልዬ መጥቶ ነበረ በቲክቶክ እና እሷ መጀመሪያ ስትጨፍር ነበረ። ከዛ ዘፈን ስላለው ድምጿን ቀዳ አወራለሁ ብዬ ግን በዛን ሰዓት ታውቃላችሁ እኔ ሴትየቴ ከቤት አጥታም ተኝታ ነው የምትውለው። ያኔ ተነስታ ታራርጠኛለች ማርያምን። ከዛ ምንም ቪዲዮ መስራት አልቻልኩም እንጂ ወዲያው ነበረ የሚሰራ። ከዛ ቀዳ ከዛስ ድምፁ mute አድርጌ ላወራበት ነበረ ማለት ነው። እና እንዴት ናችሁ? ደህና ናችሁ ወይ? ለዚህ ቤት አዲስ ከሆናችሁ subscribe እያደረጋችሁ አይደለም ግን ወይ የኛ ሰው ግን ማርያምን እኔ እንደዚህ ሁሌ like አርጉ ብዬ ስለምናችሁ like አታረጉም። Subscribe አርጉ፣ like አርጉልኝ። ሀሳብ አስተያየታችሁን በ comment ስር ላኩልኝ፣ ጻፉልኝ እላችኋለሁ። ምን ማለት ፈልጌ ነው? ሄሉዬ መታለች። እንግዲህ እቺ ልጅ ምንድን ነው የሆነ የተደበቀ ምስጢር አለ። የእውነቴን ነው የምላቸው። በጣም አምረውበታል። ማርያምን እንደ አበባ ፍንክት ብርት እያለች ነው። እኔ ወፍራለች። እኔ ብቻ አላቅም። እንኳን ወፈርሽ፣ እንኳን አማረብሽ የኔ ልዩ የት ነው ምልሽ። ሌላ ደግሞ ናፈቀችኝ ብዬ ቪዲዮ 3 ደቂቃ ቪዲዮ ሰርቼ ነበረና በጣም አንዳንድ ልጆች በጣም ደቂቃ ረዘመ፣ 3 ደቂቃ ብቻ ብላችሁ ስስቁብኝ ነበረ። ምን ላድርግ፣ እኔ ምንም ቪዲዮ መስራት ስለማልችል ነው ውድ ቤተሰቦቼ። እውነት ሴትየቴ ከቤት አትወጣም፣ ሕፃን ልጅ አለች። ስለዚህ በቃ እኔ ደግሞ ቪዲዮ እንዲሰራ አታውቁም። እሷ ተደብቄ ሽንት ቤት ምናምን ገብቼ ነው። ሽንት ቤት ሲገባ ሕፃኗ ከኔ ጋር ትገባለች። ስለዚህ ምን ላድርገው? ለዛ ብዬ ነው 3 ደቂቃ አውርቼ ቶሎ አቋረጥኩት ማለት ነው። እና ደግሞ እንዳልነው መታልናለች። ደስ የሚል prank ይዛ መጣች። እናቷን prank አደረገቻት ከሰኒ ጋር ነው ማለት ነው። በጣም ደስ ይላል። ደግሞ በቲክቶክ መጥቶ ሲያወሩ ነበረ ብዙ ሰዎች። ግን የእውነት በጣም ደስ ይላል። እንደዚህ አይነት ፍቅር ሰው ለሰው እኔ ራሱ አስገብኝ ብዬ ገብቼ ነበረ፣ ግን እንትን ዋይፋይ ጠፍቶ ነበረ ለካ። እኔ አስገብኝ ብዬ ጽፌ አስገባችኝ እንትን ከዛ በኋላ ወረድኩ ማለት ነው። ምንም ሳላወራ شبكة የለም። እኔ ስልኩ ነው ያለው ላይ መውጣትን አውቃለሁ፣ ግን ለካ شبكة የለኝም ወርጃለሁ። ከዛ በኋላ በቃ ምን ላድርገው ሱቅ ላከችኝ። ሱቅ እጄ ሲመጣ ሄሉ ከ live ወጥታለች። ተናደድኩ። ምን አይነት አጋጣሚ ነበረ ብዬ ማለት ነው። እና ለማንኛውም ሄሉ መታለች እላቸዋለሁ። በጣም አምሮበታል፣ አምሮበታል። ፍክት ብላለች። በጣም ጸጉሯን ተሰርታለች። ደግሞ ጸጉሯ በጣም ያምራል። እሷ ከዊጓ ይልቅ በጸጉሯ በጣም ታምራለች። እውነቴን ነው የምላቸው። የሆነ በቃ ድንቡሽቡሽ ያለች ልጅ ናትና በጣም አምሮበታል ለማለት ፈልጋለሁ። እና ቤተሰቦቻችን ሰሞኑን ሄዳለሁ ብላለች፣ እንዳልክ ጋ ሄዳለሁ ብላለች። እንደውም ጠዋት ላይ የሆነ subscribe አደርጋታለሁ የሆነች ልጅ ቪዲዮ ሰርታ የለችም እሷ ምናምን ብላ ነበረና አንድ ላይ አይመጡም፣ ሄሉና እንዳልክ አንድ ላይ አይመጡም፣ እሷም ስራ አግኝታለች እሱም ስራ አግኝቷል ስትል ጊዜ በጣም ማርያምን ቪዲዮም መስራት አልቻልኩም። በጣም ደንግጬ ነበር። እንዴ ምንድን ነው ይሄ ነገር ለምን እንደዚህ አለች ብዬ በቃ አንዳንድ ታውቃላችሁ፣ አንዳንድ ዩቱበሮች ዝም ብሎ ለ subscribe ብሎ ውሸት ያወራሉ። እና እሷ ደግሞ ትክክለኛ ወዳጅ መሰለችኝና እንዴ ምንድን ነው ይሄን ያህል ብዬ ግራ ተገባው። Comment እንኳን ጽፍላታለሁ ብዬ comment መጻፍ አልቻልኩም ማለት ነው። ለምንድን ነው አንድ ላይ ማይመጡት ብዬ ከዛ ትናንትና ይሄ ቪዲዮ ሰምቼ ደንግጬ ዝም አልኩ። ዛሬ ደግሞ እነሱ መጡ ማለት ነው። እኔ ራሱ ቪዲዮ ሲሰራ እሷን የሚወዱት መጥቶ comment ጽፎልኛል። ዛሬ ከእናቷ ጋር ትመጣለች ብሎ ሲያወሩ ደስ አለኝ ማለት ነው። እና ውድ ቤተሰቦቻችን የሆነ ሰው ሲጠፋብን እንፈልጋለን ታውቃላችሁ፣ ሁላችንም ማለት ነው። እና በቃ እሷ ጀግና ናት፣ ብዙ ነገር አሳልፋለች። ለእኛ እኛ የእሷን ሀሪያ መሆን ነው የምንፈልገው። ገባችሁ? ስለዚህ ሲጠፋብን ጊዜ ደስ አይለንም ማለት ነው። እንደዛ ነው እላችኋለሁ ውድ ቤተሰቦቻችን። ግን ደስ ብሎናል። ወደ prank ኡ ሲመጣ ደግሞ prank ኳ በጣም ያስናናል። እናቷ ለሰው አላት ክብር። ልጅቷ አትሰርቅም። እነሱ አውቆ ላያደረጉት ነገር ሰኒ እንደዚህ አታደርግም ብላ ስትከራከርላት ነበር ማለት ነው። እናቷ ራሳ እንደ ሄሉ ናት ማለት ነው። ለነገሩ ከማን ትወጣለች? እናቷና ከአባቷ ናና ተከራካሪ ናት። በጣም ደስ ይላል። በጣም ማለት ነው። እናቷ በጣም ጀግና ናት። እውነት ማለቴ በዚህ እድሜያቸው እንደዚህ ሲሰሩ በጣም ደስ ይላል። እውነቴን ነው የምላቸው። እና እሷ እንደዚህ አታደርግም፣ ሰኒ እንደዚህ አታደርግም ብሎ ሲቆጣት ነበረ ማለት ነው ለሄሉ። ከዛ በኋላ እሷም አላደረገችም፣ ልጅቷ ምንም አላደረግኩም ማለች። ከዛ ልብሱን አትጣይ ምናምን ስሏት ነበርና በጣም ደስ ይላል። ማለቴ አሁን ሄለን ቢያምናት ኖሮ እውነት አንቺ ነሽ የሰረቅሻት ብላት ኖሮ ማለት ነውና እያስጠላ ነበረ። ግን ሄሉም ሄሉ አይደለችም ማለት ነው። እስቲ አስባችሁ ጭንቅላት ቤት ውስጥ ሆና የኔ ልብስ ሰረቀች ስትላት ይሄ ID ራሷ ይዛ መምጣቷ ማለት ነው። ባገኛትና መጀመሪያ እኔ ራሷ ቤት አልነበርኩም። እሳ ቪዲዮ ስትለቅ ጊዜ ቤት አልነበርኩም እኔ ማለት ነው። የሆነ ID ሊሰጣት ነኝ። ይሄ ID በጣም ብዙ ሰውን ያስተምራል። በፊት የሰራችበት አልሰራችም። እስቲ ከቻልኩ በቲክቶክ ጽፋታለሁ፣ ግን follow የመለሰች አይመስለኝም። ሚገርም ID ነበረ የሚሰጣት። አሁን እናቷ ጋር ያለች ቤተሰቦቿና ወንድሟ ጋር ሆና የምትሰራ ማለት ነው። ደስ የሚል ታሪክ ነበረ። እስቲ ከቻልኩ ጽፍላታለሁ ማለት ነው። ዛሬ ልጻፍ ነበረ እኔ እሷ ቪዲዮ ከለቀቀች በኋላ ነው የመጣሁት፣ ሱቅ ልካኝ ማለት ነው። እቺ እየተረገመች ማርያምን ልክ 5 ሰዓት ሲሆን እኔ 6 ሰዓት ሲሆን አይሚ ወይም ብሩኬ ቪዲዮ ይለቃሉ። እሷ በቃ ከ5 ሰዓት በኋላ ታሯርጠኛለች። ማርያምን እንዴት እንደሚያስጠላኝ። ምን ይደረግ፣ የሰው ቤት እንደዚህ ነው። እና እኔ እንደሱ ለማየት ነው የእነሱ ቪዲዮ ለመስራቱ ሳይሆን ለማየት ራሱ በቃ እንትን ነው የሚለኝ። ግን ምን ይደረግ እና ያልፋል፣ ሁሉም ነገር እስከሚያልፍ ነው እላችኋለሁ። Like አርጉ፣ subscribe አድርጉልኝ። ሂሏችን እንደዚህ ፍክት ብርት እያለች ስትጨፍር ነበረ። ደግሞ አንድ ዘፈን ወዳለች፣ እሱ ነው ደጋግማ ስትዘፍን የነበረና እንግዲህ ከእንዳልክ ከመዳሎ ብላለች። አንድ ላይ ነው የምንመጣ ብላለች። አንድ ላይ ይምጡልን። እውነት እሱ ብቻ ሆኖ ነው። በእናታችሁ አሳዝናችሁ። አይ ሉዬ እንጂ